የቲቪ ፕሮግራም አቅራቢዎች የተመልካቾችን ቀልብ ለመሳብና እይታቸውን ለመጨመር ብዙ አግባብ ያልሆኑ ነገሮችን ያደርጋሉ። የዛሬውም ታሪክ ዓለማችን ከልብ ወለድ የበለጠ እንግዳ መሆኗን በግልጽ ያሳየናል። ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። በአእምሯችሁ የአማዞንን ጫካ ሳሉት ብል የሚመጣባችሁ ጥቅጥቅ ያለ አረንጓዴ ጫካ በተለያዩ እንስሳት የተሞላ ቦታ ነው። በእርግጥ ይህ ትክክለኛ መገለጫ ቢሆንም ብዙ ሰው የማያውቀው በአማዞን ጫካ መሃል ላይ በአማዞን ወንዝ ተንተርሶ የተመሰረተ ትልቅ ከተማ አለ። ስሙ ማኑስ ይባላል። በዓለማችን አሉ ከሚባሉ አደገኛ ሀገሮች አንዱ ነው። በተሳሳተ ሰፈር ወይንም የማታውቀው ሰው ለምን ፊቴ ተራመድክ በማለት ብቻ በሽጉጥ ወይ ደግሞ በጩቤ በጠራራ ፀሐይ ሕዝብ ፊት ሊያጠቃ ይችላል። ይህንንም ማንም ሊያስቆም ወይ ደግሞ የሞከረም የሆነለትም የለም። በ1989 የ31 ዓመት ፖሊስ የነበረ ዋሌስ ሳውዛ በትውልድ ሀገሩ ማኑስ ኑሮ ምን እንደሚመስል ለማሳየት ይወስንና የቲቪ ፕሮግራም ይጀምራል። ልክ እንደ ሌሎች ቻናሎች እየቆራረጡና እየደበቁ ሳይሆን ግልጽ በማኑስ ከተማ ያለውን ግድያና አስቸጋሪ ሕይወት ሁሉንም በቪዲዮ ለማሳየት ነበር ፍላጎቱ። ስሙንም ካናል ሊቭሬ ይለዋል። ትርጉሙም ነፃ ቻናል ማለት ነው። እውነትም በቻናሉ የሚያቀርበው ነገር ምንም ያልተደበቀ ተመልካችን የሚያሳቅቅ ነገር ነው። ለሁሉም ዘግናኝ ወንጀሎች በቅርበት የሚቀርጹበት አጋጣሚ ብዙ ነበረ። በየመንገዱ የሞቱ ሰዎች፣ በየምግብ ቤቱ፣ በመኪና ውስጥ ካሜራማኖቹ ወደ ተጎዳው ሰው zoom በማድረግ እያንዳንዱን በዝርዝር ይቀርጻሉ። የሞተውን ሰው ፊት፣ የተጎዳበትን ቦታ፣ የተረጨ ደም፣ የሚያለቅሱ ቤተሰቦችን ለቅሶ ሁሉንም በቻናሉ ያቀርባሉ። ነገር ግን ቻናል ሊቭሬ በእነዚህ አሰቃቂና ዘግናኝ ፕሮግራሞች መሀል ላይ አዝናኝ የሆኑ የማኑስ ከተማ አዳዲስ ሙዚቀኞችን ማስተዋወቅ፣ ለተጎዱ ቤተሰቦች የእርዳታ ገንዘብ ማሰባሰብና መርዳት የነበረበት። በዚህም የማኑስ ከተማ ነዋሪዎች ፕሮግራሙ አፍቅረውታል። ቀጥሎም በሙሉ በሀገረ ብራዚል የተወደደ ፕሮግራም ይሆናል። በዚህም የተነሳ አዘጋጁ ዋሊስ በብዛት የካሜራ ሰዓት ስለነበረው በጣም ታዋቂ ይሆናል። በማኑስ ከተማ ሲዘዋወር ሰዎች በፍቅር ያጨበጭባሉ፣ በደስታ ይቀበሉታል። ይበልጥ እየታወቀ ሲመጣም በሙሉ ደቡብ አሜሪካ የተወደደና የተከበረ ሰው ይሆናል። እሱም ይህንን አድናቆትና ፍቅርን በመጠቀም ወንጀሎችን ለመቀነስ ብዙ ሞክሯል። ችግሮችን ማቅረብ ብቻ ሳይሆን ለእነሱ መፍትሄ ያላቸውን መንግስታቸውን በመውቀስ ህዝቡን መጠበቅ የማይችሉ የከተማዎቹን ፖሊስ ቢሆኑ ስራቸውን በአግባቡ አለመስራታቸውን በስሜት እየተቆጣ ሲናገር በህዝቡ ያለው ፍቅር ይጨምርና በፖለቲካ ውስጥ በመሳተፍ ከተወዳጅ ቲቪ አቅራቢነት ወደ ተከባሪ ታማኝ የሀገሩ ፖለቲከኛ ይሆናል። ነገር ግን በዚህ ሁሉ አድናቆትና ፍቅር መካከል ተመልካቾቹን ግራ ያጋባ አንድ አጋጣሚ ነበረ። በ2000 አጋማሽ ላይ ቀርቦ የነበረ የካናል ሊቭሬ ፕሮግራም ጋዜጠኞች በጫካ ውስጥ እየሄዱ ካሜራማኑ ከኋላ እየቀረጻቸው ይጀምራል። ጋዜጠኞቹ በጥንቃቄ ቅርንጫፎቹን በመግፋት ጥቅጥቅ ባለው ጫካ እየተራመዱ ነው። ትንሽ ተጉዘው ገላጣ ቦታ ያገኙና በካሜራማኑ ከፊታቸው በሆነ ስራ የተጠመደ ሰው ያሳያል። ግን ምን ስራ ላይ እንደሆነ አያስታውቅም። ካሜራማኑ ከጫካው ሙሉ ለሙሉ ወጥቶ መሬቱን ሲቀርጸው ጭሶ ያላለቀ በቅርብ ሲነድ የነበረ እንጨት ይታያል። ካሜራውን በቅርበት ሲቀርጽ ይህ ነገር እንጨት ሳይሆን ሰው ነበረ። የሞተ ሰው በቅርበት እሳት ላይ እንደነበረ ያስታውቃል። ማለትም ከ2 ደቂቃ በፊት ሲነድ የነበረ። ካሜራማኑና ጋዜጠኛው ጫካ መግባት በመጀመራቸው አካባቢ ቢሆን ነበር። በዚህ ዘግናኝ ምስል መሃል ላይ ጋዜጠኛው መናገር ይጀምራል። ስለ ሞተው ሰው ልክ እንደሚያውቀው ሁሉንም ነገር መናገር፣ መዘርዘር ይቀጥላል። ጋዜጠኛውም ሰውየው በሽጉጥ ሳይሆን ጋዝ ተርከፍክፎበት በእሳት ተቃጥሎ የሞተ ነው፣ ስሙም ይሄ ይባላል እያለ መተንተን ይቀጥላል። ፖሊሶች እስካሁን አልመጡም፣ የሞተውንም ሰው አላዩትም። እና ይህ ሁሉ መረጃ ጋዜጠኞቹ እንዴት ሊያውቅ ቻለ? ማለቴ የሞተውን ሰው በማየት ብቻ ማወቅ አይቻልም።
በዛ ላይ በጣም የተቃጠለ ሰውነት ስለሆነ በሽጉጥ ተመቶ ይሁን አይሁን ማን ይሁን የሚያሳውቅ ነገር አልነበረም። ዋሊስ እና ሌሎቹ ጋዜጠኞች እንዴት ይህንን መረጃ ሊያገኙ እንደቻሉ ሲጠየቁ፣ ተመልከቱ፣ እኛ በሀገሩ በጣም ተወዳጅ ስለሆንን ህዝቡ ለፖሊስ ከመደወሉ በፊት ለእኛ ነው የሚደውለው። ሁሉንም አስፈላጊ መረጃ ይሰጡናል። በተጨማሪም ደግሞ የፖሊስ ሬዲዮ እናዳምጣለን። በየቦታውም ሰዎች ስላሉን ስለዚህ መረጃዎቹን በፍጥነት ነው የምናገኘው ነበር መልሳቸው። ይሄ መልሳቸውም አጥጋቢ ነበረ፣ ግን እስከ 2008 ብቻ። በ2008 ጥቅምት ወር ላይ የማኑስ ከተማ ፖሊስ የነበረ ሞአ የሚባል በ9 ግድያዎች ተጠርጥሮ እስር ቤት ይገባል። የታሰረበት ወንጀል እስከ ሞት ቅጣት የሚያደርሰው ቢሆንም በፊቱ ላይ ምንም ፍርሃት አይታይም። የሆነ የሚያውቀው ትልቅ ስልጣን ያለው ሰው በቅርቡ ከእስር ቤት እንደሚያስወጣው ሙሉ እምነት ነበረው። ነገር ግን እንዳሰበው ከእስር ቤት የሚያስወጣው አልነበረም። ይህም እውነታ ቀስ በቀስ ሲገባው የእስር ዓመቱን ለመቀነስ ሀገረ ብራዚልን ያንቀጠቀጠ ታሪኮችን መናገር ይጀምራል። እውነታው ሲጋለጥ ዋሌስ ሳውዛ ካናል ሊቭሬ የተሰኘውን ቻናሉን ሲጀምር መልካም ዓላማ ቢኖሩትም ቻናሉ በጣም ታዋቂ እሱም ተወዳጅ ሀያል ሰው ሲሆን ወንጀሎች ላይ መሳተፍ የራሱንም የእጽ አዘዋዋሪ ካርቴል ያሰማራል። ህገወጥ ንግዱንና የቲቪ ፕሮግራሙን ለማጠናከር ልክ እንደ ሞአ ያሉ በክፍያ የሚገድሉ ሰዎችን ቀጥሮ ከእሱ ጋር የሚፎካከሩ በማኑስ ከተማ የሚገኙ የጋንግ አባላትን ያስገድላል። ገዳዮቹም ሲስማሙ ማንና የት ቦታ መግደል እንዳለባቸው ዋሊስ ለገዳዮቹ ከተናገረ በኋላ ለካሜራማኑና ጋዜጠኞቹም የት ቦታ በስንት ሰዓት ሄደው እንዲቀርጹ ያዛል። ጋዜጠኞቹም አንዳንዴ ወንጀሎቹ እየተደረጉ ይደርሳሉ፣ አንዳንዴ ልክ ባለቀበት ሰዓት ከሁሉም ቀድሞ ዘግናኝ የሆኑ ፊልሞችን ይቀርጻሉ። ፖሊሶቹም ከዓመት መረጃ ማሰባሰብ በኋላ በ2009 ጥቅምት ወር ላይ ዋሊስን እስር ቤት ያስገቡታል። እሱም የተከሰሰበትን ወንጀል ሙሉ በሙሉ ክዶ ፍርድ ቤት ከመቅረቡ በፊት በልብ ድካም እዛው እስር ቤት ውስጥ ይሞታል። ስለዚህም የዋሊስ ሳውዛ ወንጀል ምን ያክል ርቀት እንዳለው፣ ስንት ሰው እንዳስገደለ፣ ስንቱም በቲቪ ፕሮግራሙ እንዳቀረባቸው ባናውቅም በፖሊሶቹ መረጃ መሰረት በእርግጠኝነት ቢያንስ ሶስት እንዳቀረበ ነው። አንደኛው ቅድም በጫካው ውስጥ በጋዝ አቃጥለው የገደሉት ሰውዬ ነበር። የዚህን ወንጀል ሙሉ ጥፋት የከፈለው ሞአ ሲሆን በዋሊስ ላይ መረጃ ቢናገርም እስሩ አልቀነሰለትም ነበረ። ከታሰረ ከ8 ዓመት በኋላም መረጃ የወጣባቸው የእጽ አዘዋዋሪ ጋንጎች ተሰብስበው እስር ቤቱን ሰብረው በመግባት ሚስጥራችንን ስላወጣ አንድ ቀን መጥተን እንደምንገድል ታውቅ ነበር በማለት በገጀራና ጩቤ አሰቃይተው ሞአን ከነ ሕይወቱ አቃጥለው ገድለውታል። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።